ይሁን የተወደዳችሁ የ #መላ ተከታታዮች፣ በዚህ ቪዲዮ ስለ ብርቱካን ልጣጭ ጥቅም የምንነግራችሁ ብዙ ብዙ ነገር አለና የትም እንዳትሄዱ። የብርቱካን ልጣጭ ጥቅም ሲባል ግራ ያጋባል አይደል? ምክንያቱም አብዛኞቻችን ብርቱካንን ባለው ፈርጀ ብዙ የጤና ጥቅም የተነሳ አብዝተን እንወዳለን እንጂ በውስጡ ብዙ ንጥረ ነገር ለያዘው ለልጣጩ ቦታ የለንም፣ እንደውም እንጥለዋለን። እናስ የብርቱካን ልጣጭ ጥቅሞች ምን ምንድን ናቸው? አንደኛ፣ ለልብ ጤንነት። የብርቱካን ልጣጭ በውስጡ ኒብሎቲን የተባለ ንጥረ ነገርን ይይዛል። እነዚህ ንጥረ ነገሮች ደግሞ ልባችን ላይ አዎንታዊ ተጽዕኖ ለማድረግ የሚደርስባቸው የለም። ይህ የሚሆነው እንዴት መሰላችሁ? በደማችን ውስጥ ያለውን የኮሌስትሮል መጠን በመቀነሳቸውና ልባችንን ከበሽታ ለመከላከል በመቻላቸው ነው። ስለ ደም ካወራን አይቀር ደግሞ በብርቱካን ልጣጭ እንዲህ የሚፈላ ሻይ የደም ዝውውርን ያስተካክላል። በዛ ላይ ደግሞ ጭንቀትን ያስወግድልናል። መጥፎ የአፍ ጠረንስ ያስቸግሮታል? እንግዲያውስ ከማስቲካ ይልቅ የብርቱካን ልጣጭ ያኝኩ፣ ድራሹን ያጠፋሎታል። የብርቱካን ልጣጭ ለዚህ ብቻ ሳይሆን የበለዘ ጥርስን ለማንጣትም ጥሩ ጥቅም አለው። ሶስተኛ፣ ጥርት ያለ ቆዳን ለማግኘት። በብርቱካን ልጣጭ ውስጥ ያለው ቫይታሚን ሲ ጥርት ያለ ቆዳ እንዲኖረን የሚያደርግ ትልቅ ኃይል አለው። የትኛውንም ነጠብጣብ ወይንም በቆዳችን ላይ ያለ ጥቁረት ብርቱካን ልጣጭ ከወተት ጋር ሲደባለቅ ንጹህ ነው የሚያደርገው። በነገራችን ላይ በቆዳችን ላይ የሚከሰትን የፀሐይ ጥቁረትን ለማስለቀቅ ራሱን የብርቱካን ልጣጩን በመያዝ መፈግፈግ ይችላሉ። ወዛማ ቆዳ ካሉት ደግሞ ምን ያደርጋሉ መሰሉት? የደረቀ የብርቱካን ልጣጭ ያዘጋጁና በደንብ ይውቀጡት፣ ድቅቅ እስኪል ድረስ ማለት ነው። ከዛም አንድ የሾርባ ማንኪያ የሚሆን ከላዩ ላይ በመውሰድ ከ2 የሻይ ማንኪያ እርጎና ከግማሽ የሻይ ማንኪያ ማር ጋር ያደባልቁትና ፊትዎን መቀባት ነው። አራተኛ፣ የምግብ አለመፈጨትን ችግር ያስወግዳል። የብርቱካን ልጣጭ በውስጡ pectin፣ tannin ና hemicellulose የተባሉ polysaccharide ኦችን በውስጡ የያዘ ሲሆን ይህ ደግሞ ከድርቀት በመከላከልና አሲድን በማጥፋት የምግብ መፈጨት ስርዓቱን ጤናማ ያደርገዋል ማለት ነው። አምስተኛውና የመጨረሻው ሰላማዊ የሆነ የአተነፋፈስ ስርዓት እንዲኖረን ነው። አስምን ጨምሮ በርካታ የአተነፋፈስ ችግሮችን ለማከም የብርቱካን ልጣጭ ይረዳናል። የብርቱካን ልጣጭ ሳምባን የማጽዳት ስራን የሚሰራ ሲሆን ከዚህ ባለፈ ደግሞ ብሮንካይት፣ ጉንፋንና የሳምባ ነቀርሳንም ለማከም ይረዳናል። ጤና ይስጥልን። ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።